ኤርሚዬ እንዴት ነህ? የኔ ጠንበለል?
እንዴት ነህ ሞክሼ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም።
ልዘጋ ስል ነው የመጣኸው።
በቃ አልከኝ እኮ እንዴ፣ በሰላም?
አዎ፣ እኔ ልዘጋ ስል ነው የመጣኸው።
አይ እኔ just አንድ ደቂቃም አላወራም። አይ ትናንትና ከአኬ ጋር ትንሽ አንድ አራት አምስት ጥያቄ ስንጠይቀው ነበር እንደዚህ ኦርቶዶክስን በተመለከተና እንደው አንተ ከተመቸ ከተመቸ እውቀቱ ስላለ
ነገ ነገ ነው። ነገ ነው።
No፣ አይ ጥያቄ ብቻ ጥያቄው ልጠይቅህ አይደለም። አሁን just ቀን አመቻችተህ እንደው እኔና ጆሲ ብንጠይቅህ አንተንም ብዬ ነው ከተመቸ።
እኔም እጠይቃችኋለሁ፣ እናንተም ትጠይቁኛላችሁ። ግን ቀን አመቻችተን እናደርጋለን። ነገ መምጣት
Actually ጆሲ ፕሮቴስታንት ነው። እኛ መምህራን አይደለንም። መምህር ስለሆንክ አኬንም እንደዛ ነው ያደረግነው። መጠየቅ ከቻልክና ስለ ሃይማኖት እንደው ማብራራት ከቻልክ like እውቀቱ ስላለ ብለን ነው።
አንተ ኦርቶዶክስ አንተ ኦርቶዶክስ ነህ?
እኔ ኦርቶዶክስ ነኝ።
እሺ፣ ሌላውስ ደግሞ ማን ነው?
አዎ። አንደኛው ፕሮቴስታንት ነው፣ ጆሲ ይባላል። ያው like ሁሉንም ነው፣ ኦርቶዶክስንም ስንጠይቅ ነበረ ትናንትና።
አዎ፣ እናንተም
Next ደግሞ ፕሮቴስታንት።
እናንተንም እናንተም ከተጠየቃችሁ
እኛ መምህራን አይደለንም። መምህር
አይ እኔ መምህር አይደለም፣ ግን እናንተም ከተጠየቃችሁ
ስለ ራስህ ብቻ መናገር አትችልም?
No ኤርሚ፣ no ኤርሚ፣ አንተ ሁለተኛው ኤርሚ interview ልታደርጉት ነው አይደል?
ወይ ወይ
Record አድርጋችሁ ለ YouTube ግብአት ነው አይደል የምትፈልጉት?
ችግር የለውም፣ ችግር የለውም ዳጊ፣ sorry፣ ችግር የለውም፣ ችግር የለውም። ኤርሚ መጠየቅ ትፈልጋለህ? ጥያቄ መጠየቅ ፈልገህ ነው አይደል?
ለ YouTube አይደለም ለመንግስተ ሰማያትም ያርጉት። እኔ ጉዳይ አይደለም። ግን
አይ ችግር የለውም።
አዎ መጠየቅ ፈልጌ
እኔ ጥያቄ የትኛውን ጥያቄ ጠይቁ፣ ግን እነሱም የሚጠየቁ ከሆነ ማለት ነው ወይ ደግሞ የሚወያዩም ከሆነ
እሺ፣ አይ እናመቻችላቸው፣ ችግር የለውም፣ እናመቻችላቸው።
አይ እኛ ኤርሚዬ እኛ እኮ we are TikTokers ምናምን ያን ያህል እውቀቱ ያለን ሰዎች አይደለንም። Just ለማወቅ ነው የምንጠይቀው።
አይ አስታወስኩ።
Maybe የሚመች ከሆነ ሌላውም ህዝብ እንዲማር ብለን ነው።
ኤርሚ አስታወስኩ። ጥሩ ነው። እኔ ጥያቄ አልቀበልም አላልኩም፣ ግን አስታወስኩ።
ወይ
እኔና አስታወስኩ። እኔ ጥያቄ አልቀበልህም አላልኩም፣ እቀበልሃለሁ። ግን ጥያቄ ሲቀበላችሁ እናንተም ጥያቄ መቀበል አለባችሁ። እንጠያየቅ ከሆነ እሰየው። ግን ያስታወስኩ ምንድነው YouTube እና ፌስቡክ በነበርኩበት ሰዓት ላይ ለእኔና ለወንድም ቀሲስ ትዝታው ፎቶችን እያሳየህ እንደውም የ debate ጥሪ ሁሉ ውስጥ አደረግልን ነበር። አይቻለሁ፣ አስታወስኩ። አሁን ወፍረህ ነው፣ ያኔ ቀጭን ነህ። አስታውሳለሁ። ከአራት ወይ ከምናምን ነገር ዓመት በፊት ማለት ነው። ልክ ነኝ አይደል?
ስለዚህ ሳትጠይቁ መጠየቅ አትችሉም ማለት ነው።
አይ እኔ እጠይቃለሁ እኮ አልኩህ። ግን አንተ ኦርቶዶክስ ከሆንክ እንድጠይቀኝ ብቻ ሳይሆን እኔም እንድጠይቅህ ፍቀድልኝ።
Thank you. እሱን አሁን ይኸውልህ ዕቅበተ እምነት ላይ የሚሰራ ሰው፣ እኔ አሁን just ተራ gamer ምናምን ነኝ፣ ገብቶሃል? ዕቅበተ እምነት ላይ የሚሰራ ሰው፣ ሃይማኖቱን ሊወክል የሚችል ሰው፣ በደንብ እውቀት ያለው ጠይቅ፣ ለአንተም አስረግጦ መልሱን እንዲነግርህ ይሆናል። አሁን እኔ ብዙም እውቀት የለኝም እያልኩ እውቀት የሌለኝን ነገር ልጠይቅህ ማለት like የኔን እውቀት ከመፈተን፣ የኔን አለማወቅ ከመፈተን ባለፈ ምንም የሚጠቅም ነገር የለም።
Okay፣ በዚህም ጉዳይ
ግን አንተን የምንጠይቅህ ምንድነው እውቀቱም ስላለ ከፕሮቴስታንት አልፈ ስለ ኦርቶዶክስ ብዙ ነገር ስታወራ ሰማሃለሁ እና ያ ሁሉ እውቀት ስላለ አንተን ብንጠይቅህ ከአንተ ብዙ እውቀት እናገኛለን። እኔንም ብጠይቀኝ አለማወቅን ነው የምታሳውቀው እንጂ ሌላ ምንም ህዝቡ የሚያተርፈው ነገር የለም፣ አንተ የምታተርፈው ነገር የለም። ቀድሜ አለማወቄን እየነገርኩህ።
የእናንተ ስራችሁ ምንድን ነው? ጋዜጠኝነት ነው ወይስ ምንድን ነው?
ህዝቡ እንዲያውቅ ከሁሉም ቦታ ያለውን ነገር እንዲያውቅ፣ ከሁሉም side ያለውን ነገር እንዲያውቅ።
የእናንተ ስራችሁ ምንድን ነው?
እኔ gamer ነኝ፣ gamer ነኝ። ቲክቶክ ላይ game ነው የምጫወተው።
እኔ በቲክቶክ gamer ኦች አልጠየቅም። የሃይማኖት ጋዜጠኞች ከሆኑ እጠይቃለሁ። የሃይማኖት ውይይት ለመወያየት የሚፈልጉ ሃይማኖተኞች ሰዎች ከሆኑ እጠይቃለሁ። ኤርሚዬ ግን እንደው አቅልል ብለህ ካልክ ግን እንዲሁ ዝም ብሎ ለማውራት ለመነጋገር እንደ ወንድም እንደ ታናሽና እንደ ታላቅ ለመነጋገር የገባኝን ላስረዳ። አንተም ደግሞ እንደዚሁ ምናልባት ስጠይቅህ ምንም መቼም ያለ እውቀት የሆንክ ሰው አይደለም። ምናልባት እውቀትህ ውስን ሊሆን ይችላል እንጂ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣት ስለ እምነትህ የምታውቀው ነገር አለ፣ ከቤተሰብ ወይ ከሃይማኖት ቤት የተማርከው ማለት ነው። ስለዚህ ልክ እንደሱ በጨዋታ መልክ እኛም እኔም እየጠየቅኩ አንተም እየጠየቀን እንደዚህ ልናደርግ እንችላለንና ጥሩ ሰዓት አይደለም ኤርሚ የመጣው፣ ልተኛ ነው እኔ ጋ።
በቃ ችግር የለውም። መቼ እናድርገው ታዲያ?
ቤት ስከፍት ዝም ብለህ አንድ ቀን እና መጀመሪያ በሀሳቡ ላይ እናወራ በደንብ
ለምን አይ በዚህ በዚህ ቀን በለኝና እኔም እሱም እንምጣና ችግር የለውም ማድረግ እንችላለን።
አይ ገና አውርተንበት እኮ አልኩህ እንጂ አሁን ቀጠሮ አልይዝም።
ኤርሚ ቆይ።
No፣ ልተኛ ነው ቢንዬ።
ኤርሚ።
አዎ፣ አይ አንድ ነገር ብቻ ልንገረውና እንደዚህ እንደዚህ አይደለም ፕሮግራም ሲያዝ format ኡ አይታወቅም። ምን አይነት format እንደተዘጋጀ አይታወቅም።
አይ አሁን ቢኒ አሁን ለምሳሌ አክሊሉን አክሊል ስጠይቀው ማለት ነው ስማኝ ቆይ ቢኒ ስንጠይቀው ምንም ቅድመ ሁኔታ አላዘጋጀም።
አይደለም አሁን አድምጠኝ አንድ ጊዜ ዝም ብለህ አንዴ አድምጠኝ ዝም ብለህ brother። ቆይ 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 ኤርሚ ኤርሚ please አንዴ አድምጠኝ። Format ወንድሜ አንዴ አድምጠኛ።
ገብቶሃል?
እንዴ ምን ሆነሃል? Format ህ አይታወቅም። ምን አይነት setup እንዳለ አይታወቅም። እነሱን ሁሉ adjust አድርግና እንደዚህ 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 መጠየቅ እንፈልጋለን፣ የሚጠየቁም አሉ ከኦርቶዶክስ ከእናንተም ተጠየቁ የምትል ከሆነ format ኡን አዘጋጅና propose አድርግ። Professionally አስብ እንጂ ዝም ብለህ ዘለህ ገብተህ መቼ ትጠየቃለህ ማለት አትችልም። ይሄ በጣም unprofessional ነው።
ቢኒ የሃይማኖት ሰው ስለሆንክ ትንሽ ተረጋጋ።
ስለዚህ መጀመሪያ format ኡን አዘጋጅትና አዘጋጅና communicate አድርገን በአጭሩ ክላ ጨርሰናል።
Bodyguard ቢኒ ቢኒ
እሺ ተባረኩ
ኤርሚ በቃ መዝጋት ትችላለህ።
ተረጋጋ።
ጨርሰናል።
እንደ ሃይማኖት ሰው አውራ።
ወገኖች፣ ተባረኩ። ጸጋና ሰላም ይብዛላችሁ።
ለማንኛውም